ከሰይጣን ጋር የተደረገ ቃለ ምልልስ። ይህንን ዓለም ካለመኖር ወደ መኖር ባመጣና ፍጥረታትን ሁሉ በፈጠረ የአዳምንም ልጆች ሁሉ ጠላት ሰይጣንን ድል በሚያደርግ በአካል ሶስት በመለኮት አንድ በሚሆን በእግዚአብሔር ስም ንጹሕና ጻድቅ ቅዱስ የሚሆን ተጋዳይ መነኩሴ ካህን አባ ጳውሊ በየጊዜው ሰውን ሁሉ ከሚዋጋ ይልቁንም ሴቶችና ወንዶች ለክፉ ኃጢአት ወደ ዳንስ ጭፈራ ቤት በአንድነት እንዲሄዱ ከሚያደርግ ከሰይጣን ጋር ያደረገ ቃለ ምልልስ ይህ ነው። የአባ ጳውሊ ጸሎቱ፣ በረከቱ፣ የፈጣሪያችን የእግዚአብሔር የይቅርታውና የፍቅሩ ጥበቃ ከሁላችን ጋር ይሁን። ቅዱስ አባ ጳውሊ በጸሎቱ አስሮ ከሰይጣን ጋር ያደረገው ቃለ ምልልስ ይህ ነው። ልዩ ስሟ ሰሎቅያ በምትባል በሳምር ሀገር እንዲህ ሆነ። ሰዎቿ ከሄሮድስ ወገን የሆኑ ኃጢአተኞችና ክፉዎች ነበሩ። ሴቶችም ወንዶችም ተሰብስበው በየጊዜው በየወሩ ወደ ጭፈራ ቤት የመግባት ክፉ ልማድ ነበራቸው። መነኩሴ የሆነ ቀሲስ ቅዱስ አባ ጳውሊ ዕድሜው 15 ዓመት በሆነው አንድ ዲያቆን መነኩሴ አስከትሎ ከዚያች ሀገር ደረሰ። ቀኑም ረቡዕ ነበረም። በዚያ ጊዜ እንደ እርሱ ለገዳሙ ስራ ተልከው ከወጡ ከመነኮሳት ከወንድሞቹ ጋር በመንገድ ተገናኘ። ጥቂት እንደሄዱ ጊዜው መሸ፣ በአንድ ቦታም አደሩ። በዚያ ቀን የዚያች ሀገር ሰዎች ሴቶቹም ወንዶቹም ተሰብስበው ወደ አንዲት ጭፈራ ቤት ሲሄዱ ባየ ጊዜ ቅዱስ ጳውሊ የእነዚህን ሰዎች የኃጢአት ስራ ባደረበት ጸጋ እግዚአብሔር አውቆ ፈጽሞ አዘነ። ወደ ጭፈራ ቤት ከሚሄዱት አንዱን ጠርቶ እንዲህ አለው። ሰማይና ምድርን፣ ባህርና የብስን፣ ፀሐይንና ከዋክብትን የፈጠረ እግዚአብሔር እያለ እርሱን ትታችሁ ይህን ክፉን ስራ ለምን ትሰራላችሁ? ወደ ዳንስ ቤት ከሚስቶቻችሁና ከልጆቻችሁ ጋር ለምን ትገባላችሁ? አለው። ያም ሰው እንዲህ አለው፣ በመኝታችን ከሚስቶቻችን ጋር አንድ እንደምንሆን በዳንስ ቤትም ከሴቶች ጋር አንድ እንሆናለን አለው። አባ ጳውሊም ማንን እንደምታመልኩ እስቲ ንገረኝ አለው። እኛ ከሄሮድስ ወገን ነን፣ የምናመልከውም ከቀደሙ አባቶቻችን ያገኘነውን ጣዖት ነው አለው። ያም ሰው ወደ ወንድሞቹ ሄዶ ከዳንስ ቤት ገባ። ያ ሰው ወደ ባልንጀሮቹ ከሄደ በኋላ አባ ጳውሊ ከእርሱ ጋር ያለውን ዲያቆን እንዲህ አለው፣ ወንድሜ የዚች አገር ሰዎች ኃጢአታቸው ታላቅ ነው አለው። ሌሊት በሆነ ጊዜ በመንገድ የተገናኛቸው መነኮሳቱና ዲያቆናቱ ተገኝተው ሳለ አባ ጳውሊ ቀስ ብሎ ተነስቶ እየጸለየ ወደዚያ ዳንስ ቤት ሄዶ ከበር ቆመ። ራቁታቸውን ሆነው ባየ ጊዜ ፈጽሞ አዘነ፣ ጽኑ ለቅሶንም አለቀሰ። ባለ ዳንስ ቤቱም ከውጭ ቆሞ ባየው ጊዜ ከሰዎች ጋር ወደ ዳንስ ቤቱ ያልገባኸው ለምንድን ነው ብሎ ጠየቀው። እርሱም በሆነ ምክንያት እንዳልገባ ነገረው። ከዚህ በኋላ የዳንስ ቤቱ ባለቤት ወደ ውስጥ ገባ። በገባም ጊዜ የዳንስ ቤቱን በር ዘግቶ መብራቱን አጠፋ። ያን ጊዜ አባ ጳውሊ በልቦናው እያዘነና እየጸለየ በምድር ላይ ይሰግድ ጀመረ። በዳንስ ቤት ውስጥ ያሉት ሰዎች በዱር እንዳሉ እንደ ጠገቡ ፈረሶች ሲጮሁ ሰማቸው። አቤቱ ድንቅ ተአምራትህን የምታደርግ አንተ ነህ። ስለ ቀደሙ ሰዎች ኃጢአት የጥፋት ውሃን በምድር ላይ ያመጣህ አንተ ነህ። ስለ ኃጢአታቸው ክፋት በሰዶምና በገሞራ ላይ እሳትን ያዘነብክ አንተ ነህ። ስለዚህ እነዚህ ሰዎች ለሌሎች የኃጢአት አብነት እንዳይሆኑ ታጠፋቸው ዘንድ እለምንሃለሁ። መዓትህንና በላያቸው ላይ ፈጥነህ አድርግ። አጥፊ የሆነው ሰይጣን በኃይልህ አጥፋው እያለ ወደ እግዚአብሔር ጸለየ። እግዚአብሔርም ጸሎቱንና ልመናውን ሰማው። ጸሎቱንም ከጨረሰ በኋላ ሰይጣን ጥቁር ሰው መስሎ እንደ እሳት የሚንቦጎቦግ የተመዘዘ ሰይፍ ይዞ ራቁቱን ከዳንስ ቤቱ ሲወጣ ታየው። ያም ሰይጣን በማስፈራራት ከዳንስ ቤቱ በር ቆመ። አባ ጳውሊም አንተ ማነህ? ማንን ትፈልጋለህ? ሰይፍህ በእጅህ የተመዘዘው ለምንድን ነው አለው። ሰይጣንም የምትሻውን ንገረኝ፣ ጠይቀኝ እንጂ አንተ ማነህ አትበለኝ፣ ከፈጣሪህ ከጌታህ የለመንከውን አንተ ታውቃለህና አለው። አባ ጳውሊም ሰይጣን ያለውን በሰማ ጊዜ የአንተን ስራ የሚሰሩትን ወዳጆችህን እንዴት ታጠፋለህ? አለው። ሰይጣንም እኔ ከፈጣሪ ታዝዣለሁ፣ የአዛዥን ትእዛዝ እተላለፍ ዘንድ አይቻለኝም አለው። አባ ጳውሊም ብዙ ጥያቄ ጠይቅሃለሁና እንዳትዋሸኝ፣ በሕያው እግዚአብሔር ስም አምዬሃለሁ፣ አውግዤሃለሁ አለው። ሰይጣንም የምትሻውን ጠይቀኝ፣ ትእዛዝህን አልተላለፍም፣ ኃይሌ በጸሎትህ ደክሟልና አለው። አባ ጳውሊም ሰይጣንን ከመጀመሪያው ከሰዎች በአንዱ አድረህ በኃጢአት ትጥለው ዘንድ አጋዥ የሚሆን ምንድን ነው አለው። ሰይጣንም ሰው በእግዚአብሔር ሕግ ጸንቶ ሳለ በማንም ላይ ማደር አይቻለንም። ነገር ግን ፈጽሞ ይቅር ባይ ከሆነ ከእግዚአብሔር ሕግ ትንሽ ፈቀቅ ሲል፣ እንዲሁም ደግሞ በየጊዜው ስሙን ባይጠራ ያን ጊዜ በእርሱ ላይ ለማደር ኃይል እናገኛለን። የእግዚአብሔርን ስም መጥራት ያልኩህም በፍጹም ሃይማኖት ሆኖ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ማለት ነው። ሕፃንም ቢሆን ከመጠመቁ በፊት እናቱ በላዩ ላይ የእግዚአብሔርን ስም የማትጠራና በመስቀል ምልክት በላዩ ላይ የማታማትብ ከሆነ እኛ እናድርበታለን። ዳግመኛም ወላጆችና አሳዳጊዎች ይህን መንፈሳዊ ስራ ካልሰሩ በሕፃናት ላይ ለማደር ስልጣን አለን አለው። ዳግመኛም ሴትና ወንድ ለመጋባት በወደዱና በፈቀዱ ጊዜ አስቀድመው በካህናት ጸሎትና በክርስቶስ ስጋና ደም አንድ ከሆኑ ስልጣን የለንም። በመኝታቸው አንድ በሚሆኑበት ጊዜም ስሙን በመጥራት ወደ ፈጣሪያቸው ወደ እግዚአብሔር ቢጸልዩ በዚህ መልካም ስራቸው ኃይላችን ይደክማልና በእነርሱም በልጆቻቸውም ላይ ስልጣን የለንም። ነገር ግን ከዚህ ሁሉ መንፈሳዊ ስራ ቢርቁ እኛ በእነርሱ በልጆቻቸውም ላይ እናድርባቸዋለን፣ እንሰለጠንባቸዋለን፣ ሰላምን እናሳጣቸዋለን። ኑሯቸው ጠብና ክርክር፣ መጨረሻው መለየት ይሆናል። ሰው ሁሉ የእግዚአብሔርን ስም እየጠራ ካልጸለየ የወደድነውን ሁሉ እናደርግበታለን። ዓለምን ሁሉ ድል አድርገን እንገዛ ዘንድ ባለን አቅማችን እንታገላለን አለው። አባ ጳውሊም ዳግመኛ መላውን የዓለምን ሰዎች የምትፈትናቸው በምን ስራ ነው አለው። ሰይጣንም እንደ ምኞታቸው እንፈትናቸዋለን። ሊፈተኑ የሚችሉበትን ስጋዊ ሐሳብን አሳምረን እናቀርብላቸዋለን፣ እናሳምርላቸዋለን። በኩራት በትምክህት እናቀጣጥልላቸዋለን። እንቅልፍንና ዝሙትን መመኘትን እናመጣባቸዋለን። ጾም እንዳይጾሙ ጸሎት እንዳይጸልዩ እናደርጋቸዋለን። ከስጋ ወደሙ ከመልካም ስራ ሁሉ እናርቃቸዋለን። ዘወትር ይህን ዓለም በማሰብ በስካር በውሸት በቂምና በቅናት ሐሰት በመመስከር ወርቅና ብርን በመውደድ በስንፍና ሰውን በመስደብ አእምሯቸው እንዲጠፋ እናደርጋለን። ቅዱሳንን ሳይቀር የዘላለም ሕይወት መንግሥተ ሰማያትን እንዲያጡ ልባቸውም ከእግዚአብሔር ፍቅር እንዲርቅ ቃል ኪዳናቸውም እንዲተው በተለያየ ምክንያት ባለን ኃይል እንዋጋቸዋለን አለው። ዳግመኛም አባ ጳውሊም ሰውን እንዲህ አድርገህ ታጠፋ ዘንድ ኃይል የምታገኘው እንዴት ነው አለው። ሰይጣንም መለሰ እንዲህ አለው፣ እኛ ሰውን ለማጥፋት ኃይልና ስልጣን የምናገኘው የእኛን ሐሳብ ተከትለው ኃጢአትን አዘውትረው በሚሰሩ ክፉዎችና አመንዝራዎች እንዲሁም ፈጽመው ንስሐ በማይገቡ ላይ ነው። የሚጠብቋቸው ቅዱሳን መላእክት ስለ በደላቸውና ስለ ኃጢአታቸው ሲርቋቸው ያን ጊዜ በእነርሱ ላይ እንበረታለን። ክፉ ስራን ሁሉ ወደው እንዲሰሩ እናደርጋቸዋለን። በዓለም ያለውን የክፋትና የስንፍና የድንቁርና ስራዎችን ሁሉ እንደ መልካም አስመስለን እናሳያቸዋለን። መልካም በማስመሰል በውሸተኛ ህልም እናስታቸዋለን። በዚህ ዓለም አኗኗር ከሰው ወገን እናጠፋው ዘንድ እኛ ሳንፈትነው ከዚህ ዓለም በሞት የሚለይ የለም አለው። እኛ እግዚአብሔርን መሳደብና መንቀፍ ባይቻለን ሰዎች ፈጣሪያቸውንና ድንግል ማርያምን ቅዱሳን መላእክትንና ቅዱሳን ጻድቃንን ለመስደብና ለመንቀፍ እንዲነሱ እናደርጋቸዋለን። ነገር ግን እውነት እልሃለሁ አስቀድሜ ከነገርኩ ኃጢአት ርቀው ወደ ፈጣሪያቸው በንስሐ ቢመለሱና የክርስቶስን ስጋና ደም ቢቀበሉ በነፍሳቸውም ንጹሖችና ደጋጎች ቢሆኑ እኛ በእነርሱ ላይ እንበረታ ዘንድ ኃይል የለንም። አባ ጳውሊም አንተ ሐሰተኛና የሐሰት አባቷ ስለሆንክ ቃልህን እንዴት ያምናሉ አለው። ሰይጣንም እንዳንተ ያሉና አንተ ባታምንም በኋላ ዘመን ብዙ ሰዎች በእኔ ቃል ያምናሉ፣ ምክሬን ይቀበላሉ፣ ጥበቤንም ይፈልጋሉ። ዳግመኛም ሰይጣን አንዲት ቃል እንድናገር ፍቀድልኝ አለው። አባ ጳውሊም በል ተናገር አለው። ዲያብሎስም ታላቅ ገናና የሚሉት ጌታህ ክርስቶስ ወደ ዓለም እንደመጣ ታውቃለህን? አለው። አባ ጳውሊም አዎን፣ ዓለምን ለማዳን እንደመጣ አውቃለሁ አምናለሁም አለው። ሰይጣንም አስቀድሜ እኔ ፈትኘዋለሁ፣ እስቲ አስረዳኝ፣ ክርስቶስ አምላክ ነውን ወይስ ሰው አለው። አባ ጳውሊም መለሰ እንዲህ አለ፣ የፈጣሪ ስሙ ታላቅና ገናና ነው፣ ክብርና ምስጋናውም የባህሪው ነውና ስም አጠራርህን ማጥፋት ይቻለዋል። አንተ ግን እርኩስ ነህ፣ ንግግርህም የረከሰ ነው። ስለዚህ ይህን ልትል አይገባህም አለው። ሰይጣንም መልሶ አንተ ክፉ ሽማግሌ እርኩስ፣ ያለ ጊዜ እኔም ማጥፋት አይሻም። ቸርነቱና መላእክቱ ባይጠብቁህ ኖሮ እኔም ፈጥኜ አንተን ባጠፋሁህ ነበር አለው። ዳግመኛም እንዲህ አለው፣ አንተ ክፉ ሽማግሌ እግዚአብሔርን የምናመሰግንበት ሰዓት ደርሷልና የታዘዝኩትን ፈጥኜ አደርግ ዘንድ ልቀቀኝና ልሂድ አለው። አባ ጳውሊም መጀመሪያ እንደታየኸኝ መልክህን ሳትለውጥና ከእኔም ሳትሰወር ስለምጠይቅህ ነገር ምንም ሳትደብቀኝ ትነግረኝ ዘንድ በቅዱስ መስቀሉ አስሬሃለሁ። ኃይልህንና ስልጣንህን በሚያደክም በልዑል እግዚአብሔር ስም አምዬሃለሁ አለው። ያን ጊዜ ሰይጣን ድምፁን ከፍ አድርጎ ወዮልኝ ወዮታ አለብኝ ብሎ ጮኸ። አንተ ክፉ ሽማግሌ በሰው የማደርገውን ክፉ ስራዬን ልትገልጽብኝ ነውን? በሰዎች የማደርገውን ስራ ካንተ የምሰውረው ምንም ነገር የለኝም አለው።
ከዚህ በኋላ አባ ጳውሊም እግዚአብሔርን የምናመሰግንበት ሰዓት ደርሷል ትላለህና ማንን ታመሰግናላችሁ? በምታመሰግኑበትስ ምስጋና ጥቅማችሁ ምንድን ነው? እስኪ ንገረኝ፣ አስረዳኝ አለው። ዲያብሎስም በተፈጠርን ጊዜ ምስጋናው በአንደበታችን ተፈጥሯልና ስሙ ህቡዕ ለሚሆን ብርሃናትን ለፈጠረ ለእርሱ የምንሰግድበትና የምናመሰግንበት ሰዓት አለን እንጂ የምንጠቀመው ጥቅምና ክብር የለንም አለው። ሰዓቱንም ጠብቀን ካላመሰገንን መኖር አንችልም አለው። አባ ጳውሊም የምትሰግዱትና የምታመሰግኑት በፈቃዳችሁ ነውን ወይስ ያለ ፈቃዳችሁ አለው። ዲያብሎስም በግድ ነው እንጂ ደስ ብሎን አናመሰግንም አለው። አባ ጳውሊም ምክንያቱ ምንድን ነው አለው። ዲያብሎስም መለሰ እንዲህ አለ። ከክብራችን ተዋርደን ጨለማ ከለበስን በኋላ ደስታ የለንም፣ ደስ ብሎንም አናመሰግንም። ስለዚህ እስከ ዛሬ ምስጋናውን ፈጽመን አቋርጠን አናውቅም አለው። አባ ጳውሊም ዲያብሎስን ወደ ሰማይ ወጥታችሁ የመላእክትን ቃል ትሰማላችሁን? አለው። እርሱም ፈጽመን አንወጣም አለው። አባ ጳውሊም ስለምንድን ነው የማትወጡት አለው። ዲያብሎስም ከክብራችን ከተዋረድን በኋላ በባለቧልነት ስልጣን ወደዚያ እንቀርብ ዘንድ አይፈቀድልንም አለው። አባ ጳውሊም ሰዎች እናንተ ወደ ሰማይ እንደምትወጡና ከመላእክት ጋር እንደምትነጋገሩ የሚናገሩት ዋሽተው ነውን? አለው። ሰይጣንም መላእክት ከምስጋና በቀር አይናገሩምና አዎ ዋሽተው ነው አለው። አባ ጳውሊም እንዲያ ከመደረጉ በፊት አስቀድመህ ለሳኦል ምስጢር የገለጽክለት በምን አውቀህ ነው አለው። ዲያብሎስም እግዚአብሔር ለሳሙኤል ሲነግረው ሰምቼ ነው አለው። እግዚአብሔር ለመላእክቶቹ ምስጢር ሲነግራቸው እኛም ባለንበት ሆነን እንሰማለን። ያን ጊዜ ፈጥነን ሄደን ከመደረጉ በፊት ለሰዎች እንነግራቸዋለን። ሰዎች ሁሉ በየአገሩ እኛ የነገርናቸውንና በሕልም ያሳየናቸውን ይናገራሉ አለው። አባ ጳውሊም ሰዎች ነገርህን እንደምን አምነው ይቀበሉሃል? የመልክህን ክፋት የመዓዛህን ክርፋት አያውቁምን? አለው። ዲያብሎስም አባ ጳውሊን ሰዎች ሁሉ እንዳንተ ክፉ መሰሉ፣ ለአንተ ክፉ መስዬ ይታይሃለሁ እንጂ በዚህ ዓለም መዓዛዬን ለማሽተት መልኬን ለማየት እኔን የሚሹ ብዙ ሰዎች እንዳሉ እነግርሃለሁ። እነርሱ ወደ እኔ መጥተው እገልጽላቸው ዘንድ ይለምኑኛል እንጂ እኔ ወደ እነርሱ አልሄድም አለው። አባ ጳውሊም ሰዎች ስለምን ይወዱሃል? ይህ የሚሆነው ለምንድን ነው አለው። ዲያብሎስም እኔን ለማየት በሚፈልጉት መልክ ተመስዬ በመገለጽ ስለማስደስታቸው ነው አለው። አባ ጳውሊም መልክህን መለወጥ እንደምን ይቻልሃል አለው። ዲያብሎስም ይህ የሚያስደንቅ አይደለም፣ ሰይጣን የብርሃን መልአክን ይመስላል ብሎ ጳውሎስ የተናገረውን አልሰማህምን አለው። አባ ጳውሊም የማታውቀው ምስጢር ማስመሰል እንደምን ይቻልሃል አለው። ዓለም ከተፈጠረ ጀምሮ በዘመን ብዛት የሰበሰብኩትና የማውቀው ብዙ ጥበብ አለኝ፣ ነገር ግን የክርስቶስ ሰው መሆን ብቻ ተሰወረብኝ እንጂ አለው። አባ ጳውሊም የክርስቶስ ሰው መሆን ስለምን ተሰወረብህ አለው። ዲያብሎስም ከእኔ የተሰወረበትን ምክንያት አላውቅም፣ ነገር ግን አውቄስ ቢሆን ክፉና በጎ ለይተው ያላወቁ ብዙ ሕፃናትን በሄሮድስ አድሬ ባላስገደልኩም ነበር አለው። አባ ጳውሊም በገዳመ ቆሮንጦስ አንተ ፈትነኸዋልና አላውቅም አትበል አለው። ዲያብሎስም በሰውነቱ ስለሚሰራው ስራ እንደ ነቢይ እንደ ንጉሥ ይመስለኝ ነበርና ባውቅም እጠራጠር ነበር። ስለዚህ እፈትነው ዘንድ በእርሱ ላይ ተነሳሁ አለው። አባ ጳውሊም እርሱ በእውነት አምላክ መሆኑን ያወቅከው መቼ ነው አለው። በመስቀል ላይ ተሰቅሎ ኃይሌን እስከሚያደክመው ድረስ አላወቅኩም ነበረ። መላእክት ሲያመሰግኑት፣ ሙታን ሲነሱ፣ ምድር ሲነዋወጥ፣ ፀሐይ ሲጨልም አየሁ። ያን ጊዜ የዓለም ብርሃን የፍጥረታት ፈጣሪ እርሱ በመስቀል ላይ እንደተሰቀለ አወቅኩ አለው። አባ ጳውሊም የወገኖችህ ቁጥራቸውና ስማቸው እንዲሁም በዚህ ዓለም የምትታዩት ብዛታችሁ ምን ያህል እንደሆነ እውነቱን ትነግረኝ ዘንድ በመስቀል ላይ ተሰቅሎ ባየኸው በፈጣሪ ስም አምልሃለሁ አለው። ዲያብሎስም ነገዳችን ብቻ ነው እንጂ ቁጥራችን አይታወቅም አለው። አባ ጳውሊም በአኗኗሯችሁ ከእናንተ የበላይ አለቃ አለን አለው። ዲያብሎስም አዎን አለ፣ ታላቁ አለቃ እኔ ነኝ። አባ ጳውሊም ከእናንተ ወገን በክፋትና በማሳት ከወገን ወገን ከሰይጣን ሰይጣን የሚበላለጥ አለን አለው። ዲያብሎስም አዎን አለ አለው። አባ ጳውሊም ከሰው ወገን ዘመድ ወዳጅ አለህን? ዲያብሎስም አዎን አለኝ አለው። አባ ጳውሊም አንተ የረከስክ ነህና ወዳጅህ ማን ነው አለው። ዲያብሎስም የእግዚአብሔርን ሕግ ትቶ ኃጢአትን የሚሰራ ነው አለው። አባ ጳውሊም ስለምጠይቅህ ነገር ምንም እንዳትሸሽገኝ በመስቀል ላይ በተሰቀለው በጌታ ስም አምዬሃለሁ አለው። ዲያብሎስም መልሶ እንዲህ አለ፣ አንተ ክፉ ሽማግሌ፣ ከአንተ የተነሳ ወዮልኝ። ከስራዬ ምንም የምደብቅህ የለምና በዚህ ቅዱስ ስም አታቃጥለኝ፣ ዝም በል አለው። አባ ጳውሊም አንተ ከክብርህ የተዋረድክና የተረገምክ ክፉ ስራህን ከመጀመሪያው እስከ መጨረሻው እስኪ ንገረኝ። ሰይጣንም አንተ ሽማግሌ፣ ብዙዎች እኔ እንደማስታቸው እንደማልጠቅማቸው አያውቁምና ስራዬን አትንገርብኝ አለው። አባ ጳውሊም እምጠይቅህን ክፉ ስራህን ንገረኝ እንጂ እኔ እንዳልናገር የማዘዝ ስልጣን የለህም አለው። ዲያብሎስም መለሰ እንዲህ እያለ ይነግረው ጀመረ። ከቸርነቱ ያርቃቸው ዘንድ አምላካቸውን ሐሰተኛ አድርገው እስኪያዩትና እስኪነቅፉት እስኪሰድቡትም ድረስ ሐሰትን እናስተምራቸዋለን። ዳግመኛም የማስተዋል አእምሮን በመንሳት የነቀፋና የስድብ መንፈስ ከልባቸው ከአፋቸው እንዳይጠፋ እናደርጋለን አለው። አባ ጳውሊም አንተ የተረገምክ እንዲህ በማድረግህ ምን ትጠቀማለህ? አለው። ዲያብሎስም እናንተን ከዘላለም ሕይወት ማጥፋትና በገሃነመ እሳት ማቃጠል ነው እንጂ የምጠቀመው ጥቅም የለኝም አለው። አባ ጳውሊም በውኑ ገሃነም የሚባል ቦታ አለን? አለው። ዲያብሎስም አዎ ገሃነመ እሳት አለ። በዚያ መጽናናት የሌለው ለቅሶ፣ ጥርስ ማፏጨት፣ እንዲሁም የማያንቀላፋ ትል፣ ታላቅ ስቃይና የማያቋረጥ ለቅሶ፣ ድቅድቅ ጨለማ አለ። ኑሯችን በዚያ ነው አለው። አባ ጳውሊም አንተ ከክብሬ የተዋረድክ በገሃነመ እሳት የምትቀጣ የምታውቅ ከሆነ ለምን ንስሐ አትገባም? አለው። ዲያብሎስም ንስሐ እንዳልገባ የሚጸጸት ልብ የለኝም አለው። አባ ጳውሊም እግዚአብሔር መሐሪና ይቅር ባይ ነውና ከለመንከው ይሰጥሃል አለው። ዲያብሎስም ለዚህ ስራ እድል የለንም አለው። ክፍል 2 ይቀጥላል።